ይዤላችሁ የመጣሁትኝ ይሄን የመሰለ የሰሊጥ ዳቦ ነው። በሁለት አይነት ሰሊጥ ነው የሰራሁት፣ በጥቁርና በነጭ። እንዴት እንደምንሰራው አብረን እናያለን። ተከታተሉ። ውድ የዩቲዩብ ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? ዛሬ ይዤላችሁ የመጣሁትኝ የሰሊጥ ዳቦ አሰራር ነው። እንዴት እንደምንሰራ አብረን እናያለን። እንግዲህ ያሉኝ ነገሮች፣ የሚያስፈልጉኝ ነገሮች አንደኛ ዱቄት ነው። ትንሽዬ ስኳር አለኝ እንደምታዩት፣ ጨው አለኝ፣ እርሾ አለኝ፣ እንዲሁም ሰሊጥ እንደዚህ ቆልቼ ቀላ አድርጌ ቆልቼ አዘጋጅቻለሁ ሰሊጥ። በመቀጠል ደግሞ ለብ ያለ ውሃ አለኝ፣ baking powder አለኝ። አሁን እናቦካቸዋለን ማለት ነው። አብክተን baking powder አንድ የሻይ ማንኪያ እንደዚህ እንጨምራለን። በመቀጠል እርሾ እንጨምራለን። በመቀጠል ደግሞ ስኳራችንን እንጨምራለን። በሻይ ማንኪያ አራት ነው የጨመርኩት። ጨው እንጨምራለን አንድ ማንኪያ። ለብ ባለ ውሃችን እናቦከዋለን። እነዚህ አንድ ላይ ካደረግን በኋላ ለብ ባለ ውሃ እናቦካቸዋለን። ካቦካው በኋላ ተመልሼ እመጣለሁ። እንደምታዩት እንደዚህ አድርጌ አብክቼዋለሁ። በመቀጠል እስከሚቦካ ድረስ አጠብቀዋለሁ። እንደዚህ ግጥም አድርጌ ዘግቼ፣ ቅድም ያላሳየኋችሁ ጥቁርም አይነት ሰሊጥ አለኝ። በሁለት አይነት ሰሊጥ ነው የምሰራው፣ በነጩ ሰሊጥና በጥቁር ሰሊጥ። ሲቦካ ተመልሼ እመጣለሁ። እንደምታዩት ሊጣችን እንደዚህ ሆኖ ቦክቷል። ሊጣችን እንደዚህ ሆኖ ቦክቷል፣ ሞልቷል። አሁን ምንድነው የምናደርገው? ድስት ላይ በድስት ነው የምሰራው። እናንተ እንትን ውስጥም oven ውስጥም ከታችሁ መስራት ትችላላችሁ። በቃ ይሄንን እንደዚህ እንትን ያለውን ሁለቴ በደንብ ቦክቶ ወጥቶለታል። ሁለቴ መልሼዋለሁ። አሁን እናደርጋለሁ ወደዚህ ወደ ድስት ያደርገዋለሁ። ከዛ በዘይት፣ በውሃ ሳይሆን በዘይት በእጃችንን አድርገን እናዳርሰዋለን ሁሉም ቦታ። እኔ ድስጤ አይዝም። እናንተ ድስት የሚይዝ ከሆነ ዘይት ወይም ደግሞ ቂቤ ከስር መለቅለቅ ትችላላችሁ። እንደዚህ አይነት ድስት ከሆነ ግን አይዝም። እንደዚህ አድርጋችሁ ታስተካክሉታላችሁ። እንደዚህ አድርጌ ካስተካከልኩ በኋላ ያለው ሰሊጤን እንደዚህ እያረኩኝ አደርጋለሁ። በመቀጠል ደግሞ ጥቁሩን በጎን በኩል፣ ያው ነጩን በዚህ አድርጌ ጨርሻለሁ። ጥቁሩን ደግሞ በዚህኛው ጎን በኩል አረጋለሁ። እንደዚህ ሁለት አይነት ነገር ሲሆን ደስ ይላል፣ ለአይንም ያምራል። እንደምታዩት ይኸውላችሁ እንዴት እንደሚያምር እዩት። አሁን እጥደዋለሁ ማለት ነው። ድስጤን ክድን አረግና እጥደዋለሁ። ሲደርስ ተመልሼ እመጣለሁ። እንደምታዩት የሰሊጥ ዳቦ ይሄን ይመስላል። የጥቁርና የነጭ የሰሊጥ ዳቦ ይሄንን ይመስላል። እንደምታዩት እንዴት እንደሚያምር ይታያችኋል ብዬ ተስፋ አደርጋለሁ። እንዴት እንደሚያምር እዩት። በጣም በጣም ያማረ ነው። አሁን እንቆርሰዋለን።
ፍርፍር ያለ ዳቦ እንደሆነ አሳያችኋለሁ። እንግዲህ ሰሊጡ ትንትንትን ይላል። እንደምታዩት ይኸውላችሁ እንዴት ፍርፍር ያለ ዳቦ እንደሆነ፣ በዛ ላይ ትኩስ ስለሆነ ሲቀዘቅዝ ደግሞ እንዴት እንደሚጣፍጥ ማለት ነው። በጣም በጣም ምርጥ ነው። መስላችሁ ብዬ ነው። በጣም ምርጥ ነው። በጣም በጣም በቤታችሁ ሰርታችሁ ሞክሩት። ከወደዳችሁ like፣ share፣ subscribe ማድረጋችሁን እንዳትረሱ። እንዲሁም እኔ የምሰራው ቪዲዮ ቶሎ ቶሎ እንዲደርሳችሁ የደወል ምልክቷን ተጫኑት። Bye። ስለተከታተላችሁኝ አመሰግናለሁ።